ናችሁ? ደህና ናችሁ? አዲስ ነኝ ከአዲሲና Beauty። ዛሬ እንግዲህ post እንዳደረኩት ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ post አድርጌያለሁ። የ7 ቀን celery juice challenge ይጀምራል። እንግዲህ እንዳልኳችሁ celery juice ከዚህ በፊት ነግሬያችኋለሁ። የተለያየ አይነት ብዙ health benefit አለው። ከዛ ምን እንደሆነ ከዚህ በፊት የሰራሁት ቪዲዮ ላይ ቀርጫለሁ። ወደዛ ሄዳችሁ ተመልከቱት። ዛሬ ግን challenge ኡን እንጀምራለን። ከፈለጋችሁ ደግሞ more ለማወቅ ከፈለጋችሁ ይህን መጽሐፉን ገዝታችሁ የተለያዩ fruit ኦች እንዴት ጁስ እንደሚደረጉ የሚያሳይ ነው። አንቶኒ ዊሊያም የጻፈው መጽሐፍ ነው። አጠቃቀሙንም ያው በደንብ አጥበን juicer ውስጥ እናደርገዋለን። ከፈለግን ደግሞ ምን እናደርጋለን? More lemon፣ ሎሚ፣ apple፣ ዝንጅብል እና any kind of አረንጓዴ የሆኑ spinach ሊሆን ይችላል። እነሱን ጨምረን አብረን መጠጣት እንችላለን። ግን ብዙ ጊዜ ብቻውን በባዶ ሆድ ከቁርስ በፊት 8 አውንስ በአንድ ብርጭቆ ማለት ነው እና እሱን ወይም ደግሞ 16 አውንስ እንደየ body ያችን ማለት ነው። እሱን ብንወስድ እንደምሰራ አሳያችኋለሁ። Actually ከዚህ በፊት ሰርቼዋለሁኝ፣ ግን ያው ለቻሌንጁ እንዲሆነ እየሰራው አሳያችኋለሁ ማለት ነው። ይሄ እንግዲህ በውሃና በ vinegar ዘፍዝፌዋለሁ፣ አጥቤዋለሁ በደንብ፣ ምክንያቱም ብዙ ቆሻሻ ይይዛል። ይሄ ብዙ ቆሻሻ ይይዛል እና ጥሬውን ስለሆነ የምንወስደው ቆሻሻ እንዳይኖረው በጣም መጠንቀቅ አለብን ማለት ነው። ከዚህ ቀደም እንዳልኳችሁ የ celery ጥቅሞች ብዙ ናቸው። ከዛ ውስጥ ግን ሆዳቸው ለሚነፋ ሰዎች በጣም ፍቱን መፍትሄ ነው። Toxin ከሰውነታችን ውስጥ ያወጣልናል። ውስጡ ያለው ደግሞ ይሄ ጨው፣ የተፈጥሮ ጨው ለሰውነታችን በጣም ጠቃሚ ነው። Adrenal ኣችን ራሱ እንዲሰራና ጤናማ እንዲሆን ያደርገዋል። እንዲሁም anti inflammatory ከሚባሉ ምግቦች ውስጥ አንዱ ነው። እንዲሁም ብዙ ጥቅም አለው። በተለይ ብዙ ማለት ከባድ ለሚባሉ በሽታዎችም በዚህ ሰዓት እሱን መጠቀም፣ መጠጣት ወይም መብላት ጠቃሚ እንደሆነ ብዙ የሕክምና ባለሙያዎች እየመሰከሩለት ያሉት ትልቅ ጥሩ የተፈጥሮ ስጦታችን ነው። ስለዚህ በዚህ ነገር የሰራን እንጠቀም፣ እንጠጣ። ይሄ ሁለት እስር ነው፣ ሁለት branch የታሰረውን ያደረግኩት ዛሬ። እንደዛ ብዙ መጠጣት ስለፈለግኩ ነው እኔ። እናንተ ከፈለጋችሁ ግን አንድ ብርጭቆ ይበቃናል ካላችሁ አንድ ብርጭቆ ማድረግ ትችላላችሁ ማለት ነው። ሰውነታችንን ስላችሁ ሁሉንም body ሰውነታችንን ነው cleanse የሚያደርገው። የምንበላው ምግብ ውስጥ፣ አየሩ ላይ፣ የምንጠቀማቸው ኮስሞቲክስ ላይ፣ ሁሉም ላይ ራሱን የቻለ ሰውነታችንን ጤናችንን የሚጎዳ ነገር አለው እና ያንን ነገር ነው cleanse የምናደርገው ማለት ነው፣ ከምግብ ጋር ሆዳችን ውስጥ የሚገባውን። እንግዲህ ጓደኞቼ ዛሬ የመጀመሪያ ቀን ነው፣ ሰኞ ነው። የ7 days ስለሆነ፣ 7 ቀን ስለሆነ እንዳታቆሙ ከኔ ጋራ 7 ቀን እስከ እሑድ ድረስ ማለት ነው። 7 ቀን የሚሆነው አይደል? አናቆምም። ከዛ እንዳልኳችሁ first thing የምናደርገው ሎሚ በውሃ ነው። ሎሚ በውሃ በጣም ጥሩ ብዙ ጥቅም አለው። ከዚ በፊትም I think ቪዲዮ ሰርቻለሁ። ከዛ ውጭ ደግሞ እሱ ከጠጣን ከ30 ደቂቃ በኋላ ነው ይሄኛውን የምንጠጣው፣ አንድ ላይ አይደለም። ይሄን ስንጠጣም ደግሞ መጨመር ያለብን ነገር ካለ መጨመር እንችላለን። ስለዚህ በዛ መሰረት ነው እንግዲህ የምንጠቀመው ማለት ነው። ይኸውላችሁ እንግዲህ እና ሌላ ያልነገርኳችሁ ነገር ያው celery ስትገዙ organic መሆኑን እርግጠኛ ሆኑ። እሺ፣ ቢጠጣ ጥሩ ከሚሆነው organic ኡ ነው። ምክንያቱም ብዙ pesticide ስለሚረጭበት እሱን avoid ለማድረግ ነው እና እሱን እንዳትረሱ። ይቺ ነች እንግዲህ ሁለት bunch፣ ሁለት የታሰረ ትንንሹን ነበር የገዛሁት። ይቺ ነች ያለችው፣ አያችኋት? በጣም ትንሽ ነች። እኔ ግን ያው ይበቃኛል። ትንሽ ለሌላ ቀን ያው ለልጆቼ አብሬ እሰራለሁ ወይ በኋላ ላይ ደግሞ ለእነሱ በኋላ እሰራላቸዋለሁ። ከጁስ ጋር ቀላቀልላቸዋለሁ።
እንዴት ነው፣ ወደዳችሁት? እስኪ ከስር comment ጻፉልኝ ከወደዳችሁት፣ really ከጠቀማችሁና እየተከታተላችሁን ከሆነ ከስር ጻፉልኝ። ባትጽፉልኝም ግን 7 days challenge ስለሆነ ለራሴ አላቆምም። ግን ከቻላችሁ እናንተ ለ7 ቀን የሚሆን celery ግዙና ቤት ፍሪጅ ውስጥ አስቀምጡ። ስለዚህ ሞራላችሁ ይመጣል። ጧት ጧት እየተነሳችሁ መጠጣት ነው። ያው ስራ የምትሄዱም ከሆነ እቃዬ መኪና ውስጥ ሆናብኝ ነው። እንድች አንድ የሻይ መጠጫም ሊሆን ይችላል፣ እንዲሁ glass ነገር ክዳን ያለው እሱ ውስጥ አድርጋችሁ ይዛችሁ ትሄዳችሁ መጠጣት ትችላላችሁ። ሌላ ያልነገርኳችሁ ነገር ያው half day አልበላም ማለት ነው። Fasting ነው የሚሆነው። አሁን እንግዲህ midday ሆኗል። አሁን ምሳ ሰዓት ሆኗል። እስካሁን ድረስ ቁርሴን አልበላውም። Lemon water ጠጥቻለሁ። ትንሽ ዛሬ ጠጣሁት፣ ሁለት ብርጭቆ ጠጥቻለሁ። አሁን ይሄን ጠጣሁኝ ማለት ነው። ስለዚህ አሁን ከዚህ በኋላ 30 ደቂቃም 50 ደቂቃም አንድ ሰዓትም ቆይቼ ቆንጆ ምግብ እበላለሁ ማለት ነው። ቆንጆ ምግብ ምን ማለት እንደሆነ ደግሞ ሌላ ቪዲዮ የሰራሁት አለ፣ post አደርግላችኋለሁ። እሺ፣ ለዛሬ ቻው፣ መልካም ቀን።